በርካታ የታጠቁ ኃይሎች የቀረበላቸውን የሰላም ጥሪ ተከትሎ እጃቸውን በሰላም ሰጡ። ከንቲባ አዳነች አቤቤ ይቅርታ ጠየቁ። በአዲስ አበባ ከተማ አንዳንድ የደረጃ ሀና ለግብር ከፋዮች ግብራቸውን በጊዜው ባለመክፈላቸው የባንክ ሂሳባቸው ታገደ። በመዲናዋ በአንድ ቀን በተደረገ አሰሳ ከ120 በላይ ማደያዎች ስድስቱ ብቻ አገልግሎት ሲሰጡ ተገኙ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 25 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። በኦሮሚያ ባንክ ዶላር መግዣው 124.70፣ መሸጫው 127.20፣ ዩሮ መግዣው 131.14፣ መሸጫው 133.76፣ ፓውንድ ስተርሊንግ መግዣው 157.79፣ መሸጫው 160.95 ሆኖ ውሏል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። በርካታ የታጠቁ ኃይሎች የቀረበላቸውን የሰላም ጥሪ ተከትሎ እጃቸውን በሰላም ሰጡ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ውስጥ ከሚንቀሳቀሰው የኦነግ ሸኔ ታጣቂ ቡድን ጋር ሲንቀሳቀሱ የነበሩ የቡድኑ ታጣቂ አባላት የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባገዳዎችና የስንቄ እናቶች ባደረጉላቸው የሰላም ጥሪ እጃቸውን በሰላም መስጠታቸውን የደራ ወረዳ አስታወቀ። የደራ ወረዳ ዋና አስተዳዳሪ አቶ መስፍን ታዬ እንደገለጹት በደራ ወረዳ ጅሩ ዳዳ ቀበሌ ውስጥ ሲንቀሳቀሱ የነበሩ የታጣቂው የኦነግ ሸኔ ቡድን ታጣቂዎች በሰላም እጃቸውን የሰጡት አባቶች ባቀረቡላቸው የሰላም ጥሪ እንደሆነ ተናግረዋል። የዚህን የሰላም ጥሪ ተቀብለው እጃቸውን የሰጡት የታጣቂው ቡድን አባላት 58 ሲሆኑ እነዚህ የታጣቂ ቡድኖች እጃቸውን ሲሰጡ በርካታ የጦር መሳሪያም በቁጥጥር ስር ሊውል ችሏል። እጃቸውን የሰጡት 58 የታጣቂ ቡድኖች አባላት 13 ክላሽ፣ 16 ኤስኬኤስ፣ 30 ኋላ ቀር መሳሪያ፣ 209 የክላሽ ጥይት፣ 143 የኋላ ቀር የጦር መሳሪያ ጥይቶች፣ 33 የክላሽ ካርታና አምስት ሙሉ ትጥቆች ሙሉ በሙሉ በእጃቸው ይዘው በሰላም እጃቸውን መስጠታቸውን ገልጸዋል። አባቶች ባህልና ወግን በጠበቀ መንገድ በሬዎቻቸውን ጠምደውና ፈረሶቻቸውን ጭነው በመውጣት ሰላም ይውረድ ባሉት መሰረት የሰላም ጥሪውን ተቀብለው በሰላም እጃቸውን የሰጡት የታጣቂ ኃይሉ አባላትን አመስግነው ሌሎችም የእነሱን ፈለግ ተከትለው በሰላማዊ መንገድ እጃቸውን በመስጠት የፖለቲካ ልዩነትን በጠመንጃ ከመፍታት ይልቅ በሰለጠነ መንገድ በጠረጴዛ ዙሪያ በመወያየት ለመፍታት መዘጋጀት እንዳለባቸው አቶ መስፍን ታዬ ገልጸዋል። በተመሳሳይም በምዕራብ ሸዋ ዞን የሰላም አማራጭ የተቀበሉ የሸኔ አመራርና ታጣቂዎች ወደ ሰላም ተመልሰዋል። በምዕራብ ሸዋ ዞን ጅባት ወረዳ ጽናት ክፍለ ጦር በሰራዊቱ አመራሮችና ኦነግ ሸኔ ታጣቂዎች መካከል ውይይት የተካሄደ ሲሆን የጋራ መግባባት ላይ በመድረስ የቀረበላቸውን የሰላም አማራጭ ተቀብለው ወደ ሰላም መመለሳቸውን በማዕከላዊ እዝ የጽናት ክፍለ ጦር አዛዥ ሌተና ኮሎኔል አማረ ሰጣርጌ ገልጸዋል። ለሀገር የሚጠቅመውን ለሕዝቡ የሚበጀውን አማራጭ በሰውኛ አስተሳሰብ በመመልከት እስካሁን የነበረው ችግር ሊቆም እንደሚገባ በውይይቱ ላይ መነሳቱን አዛዡ ተናግረዋል።
በተለያዩ አካባቢዎችም ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጁላቸው ማዕከላት መግባታቸውን ቀጥለዋል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች ባሳለፍነው እሁድ የደረሱትን የሰላም ስምምነት ተከትሎ ትላንት ሰራዊቱ ወደ ማዕከላት መግባት መጀመራቸው ይታወቃል። በዛሬው ዕለትም በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጁላቸው ማዕከላት መግባት መቀጠላቸውን በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት መረጃ ያመለክታል። የሰራዊቱ አባላት ወደ ማዕከላቱ በሚያደርጉት ጉዞም ህዝቡ አቀባበል እያደረገላቸው መሆኑም ተገልጿል። በተከታይ መረጃ ከንቲባ አዳነች አቤቤ ይቅርታ ጠየቁ። የመጀመሪያው ዙር የኮሪደር ልማት ሥራ በጥራትና በፍጥነት ስኬታማ ሆኖ መጠናቀቁን ተከትሎ የተገኙት ልምዶችን ቀምረን የጀመርነው ሁለተኛው ዙር የኮሪደር ልማት ስራችን በተያዘለት ጊዜና ጥራት በማጠናቀቅ ለነዋሪዎች አገልግሎት ክፍት በማድረግ በምንችልባቸው መንገዶች ዙሪያ ከባለድርሻ አካላት፣ ከኮንትራክተሮችና አማካሪ ድርጅቶች ጋር ተወያይተናል ሲሉ የገለጹት ከንቲባ አዳነች አቤቤ፣ በውይይታችን የሁለተኛው ዙር የኮሪደር ልማት ሥራ ከመጀመሪያው ዙር አንጻር ሰፊና የሁሉንም ርብርብ የሚጠይቅ በመሆኑ ሁሉም ባለድርሻ አካላት ዘላቂ ልማትን ታሳቢ ባደረገ መልኩ በትብብር በተያዘለት ጊዜ በጥራትና ስታንዳርዱን ጠብቀው እንዲጠናቀቁ ተግባብተናል ብለዋል። ከንቲባዋ አያይዘውም በትራፊክ መጨናነቅና አንዳንድ ምቾት በማይሰጡ ጊዜያዊ ሁኔታዎች የተንገላታችሁ የከተማችን ነዋሪዎችን ይቅርታ እየጠየቅኩ እንደዚህ ቀደሙ ሁሉ በውጤቱ እንደምንክሳችሁ ቃል ለመግባት እወዳለሁ ብለዋል። በቀጣይ መረጃ በአዲስ አበባ ከተማ አንዳንድ የደረጃ ሀና ለግብር ከፋዮች ግብራቸውን በጊዜው ባለመክፈላቸው የባንክ ሂሳባቸው ታገደ። በአዲስ አበባ ከተማ በተለያዩ የንግድ ስፍራዎች ላይ በተለይም በመርካቶ እየተደረገ ባለ ቁጥጥር በርካታ ህገወጥ ነጋዴዎች መያዛቸውንና ህገወጥ እንቅስቃሴዎችን ለመቀነስ ባለሙያዎች በፈረቃ እየሰሩ ይገኛሉ። የአዲስ አበባ ከተማ ገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ እንደተናገሩት አንዳንድ ነጋዴዎች የቁጥጥር ሰራተኞች አይንቀሳቀሱበትም ተብሎ በሚታሰቡ ሰዓታት ማለትም ከጠዋቱ 12 ሰዓት እስከ 2 ሰዓት እንዲሁም በምሽትና በሌሊት መብራት በማጥፋት ጭምር ግብይት እያከናወኑ መሆኑን ገልጸዋል። የደረሰኝ ቁጥጥር ስራው በሁሉም የከተማው አካባቢዎች ተጠናክሮ እየተሰራ እንደሚገኝ ያነሱት ዳይሬክተሩ በርካታ በህገወጥ ንግድ ውስጥ የተሰማሩና ጥፋተኛ ሆነው የተገኙ ነጋዴዎች ደግሞ 100,000 ብር እየተቀጡ እንደሆነም ተናግረዋል። በግብር መክፈያ ታክስ አዋጁ ከሐምሌ 1 እስከ ጥቅምት 30 ድረስ ግብር እንዲከፈል ይደነገጋል። በዚህም መሰረትም በርካታ ግብር ከፋዮች ግብር በመክፈል ሀገራዊ ግዴታቸውን ቢወጡም በደረጃ ሀና ለ የተመዘገቡ ግብር ከፋዮች አሁን ድረስ ያልከፈሉ እንዳሉ ያነሱት አቶ ሰውነት ትልልቅ ግብር ከፋዮችን ለማስከፈል ሰፊ እንቅስቃሴ እየተደረገ እንደሆነም ገልጸዋል። እስከ ህዳር 30 ድረስ ክፍያ የማይፈጽሙ ነጋዴዎች ላይ ድርጅታቸውን የማሸግ እንዲሁም የባንክ ሂሳባቸውን የማገድ ስራዎች እየተሰራ እንደሚገኝ ገልጸው ይህ አይነት እርምጃ ሲወሰድ አንዳንዶች ግብር እየከፈሉ እንደሆነም ገልጸዋል። ግብራቸውን በወቅቱ ያልከፈሉ ነጋዴዎች መክፈል የሚችሉበትን እድል ለማመቻቸት ባለሙያው ቅዳሜና እሁድ ጭምር ገብቶ እየሰራ እንደሆነና እስከ ምሽት 2 ሰዓት ድረስ ስራውን መቀጠሉን አንስተዋል። ከህዳር 30 በኋላ ግን ሕግ የማስከበር ስራዎች ተጠናክረው እንደሚሰሩ ዳይሬክተሩ ተናግረዋል። በወቅቱ ግብርን አለመክፈል ሕጋዊ ተጠያቂነትን እንደሚያስከትል ጨምረው ገልጸዋል። ህብረተሰቡም ያለደረሰኝ ግብይቶችን ሲያይ በ775 ነፃ የስልክ መስመር ላይ እየጠቆመን ይገኛል ያሉት አቶ ሰውነት፣ ነገር ግን በቂ እንዳልሆነና አሁንም ይህን አይነቱን ድርጊት ማህበረሰቡ ሲመለከት በነፃ የስልክ መስመር ላይ ደውሎ እንዲያሳውቅ የአዲስ አበባ ከተማ የገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ጨምረው ተናግረዋል። በሌላ መረጃ በአዲስ አበባ በአንድ ቀን በተደረገ አሰሳ ከ120 በላይ ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ ተገኙ። በአዲስ አበባ አንድ ቀን በተደረገ አሰሳ ከ120 በላይ ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን የንግድና ቀጣናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ዛሬ በተካሄደው የሕዝብ ተወካዮች ምክር ቤት ስምንተኛ መደበኛ ስብሰባ ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች በሰጡት ማብራሪያ በነዳጅ የአቅርቦትና የስርጭት ችግር መኖሩን ገልጸዋል። የስርጭት ችግርን ለመቅረፍ የተለያዩ ስራዎች እየተሰሩ መሆኑን የጠቀሱት ዶክተር ካሳሁን 68 የሚሆኑ ነዳጅ ማደያዎች ነዳጅ እያላቸው የለም ሲሉ መገኘታቸውንም አብራርተዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ከ105,000 በላይ ነጋዴዎች ላይ በመላው ሀገሪቱ እርምጃ መወሰዱንና ከዚህ ውስጥ ከ1,000 በላይ የሚሆኑት በእስራት እንዲቀጡ ተደርጓል ብለዋል። መንግስት ከፍተኛ በጀት በመመደብ በሚያስገባው ነዳጅ ላይ እንዲህ አይነት አካሄዶች ሊቀጥሉ አይገባም ያሉት ሚኒስትሩ ቁጥጥር እየተደረገ ጠንካራ እርምጃ የሚወሰድ ይሆናል ሲሉም አስጠንቅቀዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።